የዱር ሕይወት። የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በሁሉም የሀገራችን ስነ ምህዳር ወይም ecosystem ላይ የዳሰሳ ጥናት በማካሄድ በአዳማ የውይይት መድረክ አዘጋጅቷል። በማጠቃለያውም ብሔራዊ የብዝሃ ሕይወት መድረክ ተመስርቷል። የዛሬው የዱር ሕይወት ፕሮግራማችን በዚህ ላይ ያተኩራል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ ድርቤ መገርሳ በጋራ በመሆን ነው። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በባለሙያዎች ያስጠናቸው ስነ ምህዳር ወይም ecosystem ሁሉንም የሀገራችንን ስነ ምህዳር ወካይ የሆኑትን ነው። እነዚህም mountains ecosystem፣ forest and woodland ecosystem፣ aquatic and wetland ecosystem፣ rangeland ecosystem፣ agro ecosystem ናቸው። ከጥናት አቅራቢዎቹ መካከል ከአዲስ አበባ ዩኒቨርሲቲ ስለ mountains ያቀረቡትን ዶክተር ትዕግስት ወንድሙን አነጋግረናል።
ተራራ እንደ ማንኛውም ሌላ ስነ ምህዳር ecological የምንለው አይነት benefit አለ። አየርን ማስተካከል፣ በውስጡም የተለያዩ የእጽዋት ዝርያዎችን ይይዛል፣ የተለያዩ እንስሶችን ይይዛል። አየር ከማስተካከል ባሻገር የሰው ልጆች ለምግብነት የሚሆኑ፣ ለመድኃኒትነት የሚሆኑ እጽዋቶችን የሚሰበስቡባቸው ቦታዎች ናቸው። ሌላም ቦታ ይሰበስባሉ፣ ተራራማ አካባቢም ይሰበስባሉ። እነዛን ጥቅሞች የሰው ልጆች ያገኛሉ። ከዛ ውጪ ተራራማ ቦታዎች ጸጥ ያሉ ቦታዎች ናቸው። በአብዛኛው ከፍተኛ የኢትዮጵያ ተራሮች ላይ እንደው በቅርብ ጊዜ ሰው እየሰፈረባቸው መጣ እንጂ ባዶ ነበሩ እና ጸጥ ያለና ንጹህ አየር የምታገኝበት፣ እጽዋቶች በጥሩ ሁኔታ እንደው አምላክ አስተካክሎ ያስቀመጠበት ቦታ ብዬ ነው የማስበው። በጥሩ አደረጃጀት እጽዋቶችን የምታገኝበት፣ ብርቅዬ እንስሳቶችን የምታገኝበት ቦታ ነው። ስለዚህ ከዚህ አየርን ከማስተካከል እና የተለያዩ ጥቅሞችን ከእጽዋት የምናገኝ ጥቅሞችን ከማግኘት ባሻገር የማረጋጋት ባህሪ ያለው ብዬ አስባለሁ። ተራራማ ቦታ ጸጥ ያለ ቦታም ስለሆነ ቀዝቃዛም ስለሆነ እና በተፈጥሮ ቀዝቃዛ ቦታ ላይ አእምሮ ይረጋጋል ይባላል እና I think እውነት ነው። እኔ ተራራ ላይ ስሆን በደንብ አእምሮዬ ተረጋግቶ ነው የምመለሰው እና ደስ የሚል ነገር ይሰማሃል። እና ብዙ ሰዎች እዛ ቦታ ላይ ምንድን ነው የሚባለው የተመስጦ ጊዜ ለማሳለፍ ይሄዳሉ። ጸሐፊዎችም ለመጻፍ እዛ ቦታ ተራራማ ቦታዎች ላይ ይሄዳሉ። የተለያዩ መጽሐፍትን ስናነብ ወይም ደግሞ ለስራም ስሄድ ያጋጠመኝ ነገር ነው። ተራራማ ቦታ ላይ የሃይማኖት ቦታዎችም ይቋቋማሉ። ምክንያቱም ጸሎት ተመስጦ ይፈልጋል፣ ጸጥታ ይፈልጋል እና በእርግጥ በሃይማኖት ስትሄድ በቤተክርስቲያን የሚባል ነገር አለ። ተራራማ ቦታ ላይ ቤተክርስቲያናት እንዲቋቋሙ፣ በሌላ እይታ ስታየው አእምሮን የሚያረጋጋ ቦታና ተመስጦ የሚሰጥ ቦታ ነው ተራራ። ስለዚህ በዚህ ምክንያት ሰዎች ወደዛ በመሄድ የመረጋጋት ሁኔታ የሚፈጥር ስለሆነ በሃይማኖትም ብትሄድ እንደገናም ደግሞ ራሱ እረፍት ፈልጎ ራስን ለማረጋጋት ፈልጎ የሚሄድ ሰው በጣም ብዙ ነው ወደ ተራራ ማለት ነው። እና ተራራማ ቦታ ብዙ ጥቅም አለው።
እርስዎ በዚህ ከተራራ ጋር በተያያዘ ጥናት አቅርበዋል እዚህ መድረክ ላይ እና እንደው ምንድን ነው መሰረታዊው ጭብጥ የጥናቶ?
በነገራችን ላይ ይሄ ትላንት ያቀረብኩት ጥናት የኔ ብቻ አይደለም። ብዙ ባለሙያዎች፣ ብዙ expert ኦች የተሳተፉበት ነው። እኔ ላቅርበው እንጂ የሰራነው ነገር ምንድን ነው? የኢትዮጵያ ተራሮች ላይ ምን ምን ብዝሃ ሕይወት አለ፣ አሁን ያለበትስ ሁኔታ እንዴት ነው፣ ወደፊትስ ምን ይሆናል፣ ለኢትዮጵያ ተራሮች አሁን ሀገራችን ያላት ፖሊሲ ምን ትኩረት ሰጥቷል የሚል ነገር ነው ለማሳየት የሞከርነው።
እና በአብዛኛው ከዚህ በፊት ከተሰሩ ስራዎች ላይ አሰባስበን ያመጣነው። እኔ ደግሞ PhD ንም የሰራሁት የምስራቅ አፍሪካ ተራራማ ቦታዎች ላይ ያሉ እጽዋቶችን በማጥናት ነው። በዛ ምክንያት ነው እዚህ ቡድን ውስጥ የገባሁትና coordinate እንዳደርግ የተደረገው። እና ትላንትና እንደሰማኸው የሀገራችን ተራሮች ብዙ ጥቅሞች አሏቸው። ምናልባት ከቱሪዝምም አንጻር በአብዛኛው የሚታወቁት ከቱሪዝም አንጻር ነው። ለዚህም ደግሞ የባሌና የሰሜን ተራሮች ናቸው በደንብ የሚታወቁት፣ ምክንያቱም በፓርክነት ስላሉ ጥብቅ ቦታዎች ስለሆኑ። ከዛ ውጭ ግን ወደ 14 የሚደርሱ ከፍተኛ ተራሮች ኢትዮጵያ ውስጥ አሉ። በብዛት አይታወቁም። ያላቸውም resource ያን ያህል አይታወቅም። እና እኛ ትላንትና በቀረበው ጥናት ላይ ያደረግነው ምንድነው፣ እነዚህ ተራራማ ቦታዎች ያላቸውን ሀብትና አሁን ያሉበት state፣ አሁን ጥብቆቹም ላይ ራሱ አደጋ አለ። ምክንያቱም ሰዎች እየሰፈሩ ነው። ያልተጠበቁት ቦታዎች ደግሞ እየጠፉ ናቸው ያሉት። ሀብቱ እየጠፋ ነው ያለው። ምክንያቱም አንደኛ አልተጠበቀም፣ ሁለተኛ ምንም አይነት የፖሊሲም ሆነ የመንግስት አካልም የማንኛውም ባለድርሻ አካል እይታ አልተሰጠውም ወይም ትኩረት ያልተሰጠው ስለሆነ ከሚሰጡት ጥቅም አንጻር ተራሮቻችን አልተጠበቁም። በዚህ ሁኔታ ከቀጠልን ደግሞ ወደፊት በተራሮቹ መጥፋት ምክንያት ወይም በተራሮቹ ላይ ባለው ሀብት፣ ተራሮቹ ላይጠፉ ይችላሉ። በተራሮቹ ላይ ባለው ሀብት መጥፋት ምክንያት ሁሉም የሀገራችን ነዋሪ ሊጎዳ ይችላል እና ጉዳቱ ለአካባቢው በዛ በተራራው ዙሪያ ለሚኖረው ማህበረሰብ ብቻ ሳይሆን በአጠቃላይ ለሰው ልጅ ጉዳት ሊያመጣ ይችላል። የተራሮቹ ጥቅም ከሀገራችን አልፎ ለጎረቤት ሀገራትም የሚጠቅምበት ሁኔታ ስላለ ማለት ነው። እና ያንን ነው ትላንትና ለማሳየት የሞከርነው። ስለዚህ ወደፊት የፖሊሲ ትኩረትም እንዲሰጠውና ማህበረሰቡም የተራሮችን ጥቅም አይቶ በተሳትፎ እንዲጠብቀው ያንን ያሳያል።
ብዝሃ ሕይወት ስንል በየብስ ላይ ያለውን ብቻ አይደለም። ሰፊ የብዝሃ ሕይወት ሀብት ካላቸው ውስጥ ውሃማ አካላት ይጠቀሳሉ። አንጋፋው የዘርፉ ባለሙያና የውሃና ኢነርጂ ሚኒስትር አማካሪ አቶ አስማማው ቁሜ በውሃማ አካላት ላይ እየደረሰ ያለውን ጫና ገልጸውልናል።
ከሚፈለገው በላይ ውሃን አሟጦ መጠቀም ኢትዮጵያ ውስጥ የፈጠረው ችግር ያየንበት ሁኔታ ነው ያለው። ለምሳሌ እንደነ ሀረማያ ያሉ ሐይቆች ጥበብን በሚጠይቅ መልኩ ውሃን መጠቀም አስፈላጊ ነው። ያ ሳይሆን ሲቀር ነው ውሃን ከሚፈለገው በላይ ያ ሐይቅ አሟጠን ተጠቀም አለቀ። ውሃው surface ኡን የላይኛውን ገጽታ ብቻ ሳይሆን በስሩ ያለውንም ውሃ መሬቱን እየበሳን የመጠቀም ሁኔታ የታየበት ነውና ውሃን ከሚፈለገው በላይ አሟጦ መጠቀም በተለይ የኢትዮጵያ ሐይቆች ለዚህ የተጋለጡ ናቸው። የኢትዮጵያ እርጥበት አዘል መሬቶች ለዚህ የተጋለጡ ናቸው። ሰው ልጅ መዳረሻ ናቸው፣ ቅርብ ናቸው። ስለዚህ ቶሎ የሚጠቀማቸው ስለሆኑ ይቻላል። በ soda ash ም ብቻ ሳይሆን አንዱ soda ash ነው፣ ለሱ soda ash ነው። ሌላው ግን ምንድነው? አንደኛ የዝዋይ ሐይቅና የአብጃታ ሐይቅ ቁርኝት ያላቸው ናቸውና በቡልቡላ ወንዝ ነው የሚገናኙትና ማንኛውም ተጽዕኖ የሚፈጠረው ዝዋይ ላይ እንትና ላይ ተጽዕኖ ሊያመጣ ይችላል፣ አብጃታ ላይ። ምክንያቱም ለምሳሌ ዝዋይ ላይ ያለው የውሃ መጠን ከቀነሰ ወደ ቡልቡላ የሚፈስ ውሃ የለም። ስለዚህ ሁልጊዜ ዝዋይ ሙሉ መሆን አለበት፣ balance ኡን የጠበቀ መሆን አለበት። ለአብጃታ ህይወት እንዲሆን ከተፈለገ ለአብያታ ቀጣይነት አንዱ እሱ ነው። እዛ ላይ በአብዛኛው የምንጠቀማቸው የመስኖ ልማቶች በሙሉ ዝዋይ ራሱ ወደ ዝዋይ በሚፈሱ ወንዞች ነው። ለምሳሌ ከጉራጌ እነ መቂ አሉ፣ ከአርሲ ተራራማ ቦታዎች እነ ከታር አሉ፣ ሌሎችም ደግሞ ትናንሽ አሉ ይህንን ሐይቅ የሚመግቡ። እነ ዝዋይን በምንወስድበት ጊዜ አሁን ዝዋይ ከፍተኛ ስጋት ውስጥ ያለ ሐይቅ ነው። አንደኛ አይታችሁ እንደሆነ በዙሪያው ከፍተኛ እርሻ ልማት ነው የሚካሄደው። በጣም ትናንሽ መስኖ ልማቶች እየተካሄዱ ነው ያሉት እና ይሄም ጥበብ በተሞላው ሳይንሳዊ በሆነ መልኩ አይደለም እየተጠቀምን ያለ ነው። አንደኛ ቀጥታ ከሐይቁ ውሃ እንስባለን በሞተሮች። በሁለተኛ ወደ ሐይቁ የሚፈሱትን ወንዞች እላይ መተን ገድበን እነሱን እየሰራን ነው። ምን አይነት ወንዝ ነው ወደዚህ ሐይቅ? ሶስተኛ ወደ ሐይቁ ጠጋ ብለን መሬቱን ነድለን ውሃ እየመጠጥን ነው ያለ ነው። በሶስት አይነት የውሃ አጠቃቀም መልኩ ሐይቁ እየተጎዳ ነው ያለውና የሐይቁ level እየቀነሰ ስለሚሄድ መፍሰስ ስለማይችል ወደ ቡልቡላ አብጃታ እየደረቀ ይሄዳል። እዛው አብጃታ ላይ ደግሞ የምንጠቀመው አለ።
የዚህ የ soda ash ን ለመጠቀም ስንል ከታች ውሃ ከሀይቅ ወስደን ወደ ላይ አምጥተን እሱን evaporate የምናደርግበት ሁኔታዎች አሉ፣ ትነት ተጠቅመን። እሱም ደግሞ አንዱ ትልቁ ኪሳራ ነውና እንዲህ አይነት ነገሮች አሉና በአብዛኛው ቅድም እንዳልኩት የኢትዮጵያ ውሃ አደጋ እየደረሰበት ያለበት ነው።
የዳሰሳ ጥናቱ በተሳታፊዎች ውይይት ከተደረገበት በኋላ ከ170 በላይ አካላትን የያዘ የብሔራዊ ብዝሃ ሕይወት መድረክ ተመስርቷል። መድረኩም የግብርና ሚኒስትሩ የሚመሩት 9 አካላት ያሉት የስራ አስፈጻሚዎች ተመርጠውለታል። ከስራ አስፈጻሚዎቹ አንዱ የመገናኛ ብዙሃንን የሚወክል ተቋም ነው። ለመሆኑ ብሔራዊ የብዝሃ ሕይወት መድረክ ማቋቋሙ ለምን አስፈለገ ስንል ዶክተር ፈለቀ ወልደየስ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ምክትል ዋና ዳይሬክተርን ጠይቀናል።
በብሔራዊ የብዝሃ ሕይወት መድረክ አሁን እያካሄድን ባለ ነው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ባዘጋጀው አውደ ጥናት ተቋቁሟል። እንግዲህ እንደዚህ አይነት መድረኮች ከፍተኛ የሆነ ጠቀሜታ አላቸው። ምክንያቱም የብዝሃ ሕይወት ሀብት ጥበቃ ስራ በአንድ ወገን፣ በአንድ ተቋም ወይም በተወሰኑ ግለሰቦች የሚሰራ አይደለም። በጣም የበርካታ ማህበረሰብ ክፍሎችን ተሳትፎ ይጠይቃል። ይሄንን ለማድረግ እንግዲህ የተለያዩ መንገዶች ቢኖሩም በጣም ጥሩ ነው የሚባለው የሚመለከታቸውን አካላት አሰባስቦ በመጀመሪያ አንገብጋቢ በሆኑ የብዝሃ ሕይወትና የአካባቢ ጉዳዮች ላይ መነጋገር፣ ከዛ ባለፈ ለፖሊሲ ግብዓት የሚሆኑ ሀሳቦች ካሉ ማመንጨት፣ አንዳንድ የሚታዩ ጉድለቶች በተለይ ከአካባቢ እና ብዝሃ ሕይወት ሀብት አያያዝ ጋር ተያይዞ ያሉ በጣም አሳሳቢ ችግሮች ካሉ እሱን አውጥቶ ለይቶ ቅደም ተከተል ሰጥቶ ለመንግስትም ሆነ ለአጠቃላይ ማህበረሰቡ የማሳወቅ ስራ መሰራት አለበት እና በዚህ ምክንያት እንግዲህ ይህንን በተሻለ ለመፈጸም የሚቻለው የእስካሁኑ ተሞክሮም እንደሚያሳየው በዓለም አቀፍ ደረጃም እንደዚህ አይነት ለምሳሌ ታላላቅ ስምምነቶች መድረኮች አሉ። የተለያዩ ሀገራትም በተለይ ብዝሃ ሕይወትን ተከትሎ እንደዚህ አይነት መድረክ አቋቁመው የተጠቀሙበት ስለሆነ እኛም በተለይ የኢትዮጵያ የብሔራዊ ስርዓተ ምህዳር ዳሰሳ የተባለ ፕሮጀክት እያጠናቀቅን ስለሆነ የእሱ ግኝቶች የጥናቱ ውጤቶች ተቀባይነት እንዲኖራቸው እንዲታወቁም ለፖሊሲ ዝግጅትም ሆነ ለውሳኔ አሰጣጥ ግብዓት እንዲሆኑ ለማስቻል ይሄን አይነት መድረክ መፍጠር ተገቢ ስለሆነ ነው እንግዲህ አሁን እየተመሰረተው ማለት ነው።
አሁን የመድረኩ የመጀመሪያው ስራ ምንድን ነው?
አሁን በመጀመሪያ ደረጃ እንግዲህ መድረኩ እንደ መጀመሪያው ስራው የሚሰራው አሁን መድረኩ እዚህ ተመስርቷል። የመድረኩን መመስረት ተከትሎ ለ4 ዓመታት ያህል ሲከናወን የነበረው የብሔራዊ ስርዓተ ምህዳር ዳሰሳ ውጤት እየቀረበ ነው ያለው። ይሄ የዳሰሳ ስራ የተለያዩ ነገሮች ላይ አተኩሯል። በአገሪቱ የብዝሃ ሕይወት ሀብት ላይ ያለው status ኡ ይዞታው ምን ይመስላል? በተለይ በ ecosystems ወይም ስርዓተ ምህዳራቱ ላይ እየተከሰተ ያለው ለውጥ ምን ይመስላል? ለለውጦቹ መነሻ የሆኑ ምክንያቶች ምንድን ናቸው? በቀጣይ ዓመታትስ ሊኖር የሚችለው ሁኔታ ምን ይመስላል? የሚል ጥናት ነው እየቀረበ ያለው። ስለዚህ ይህ ጥናት መጽደቅ ስላለበት የመጀመሪያው ስራው ይህንን የሚያጸድቅ ይሆናል ማለት ነው። ወደፊት መሰል ስራዎችንም ያጸድቃል። እሱ ብቻ ሳይሆን አገራዊ ሪፖርቶች አሉ ለዓለም አቀፉ የብዝሃ ሕይወት ስምምነት የሚቀርቡ፣ እነሱንም አይቶ ያጸድቃል። ሌሎችንም ብዝሃ ሕይወትን የተመለከቱ ጉዳዮችን የሚመለከትና ወደ ማጽደቅ ሂደት የሚያደርስ አካል ነውና የመጀመሪያው ይሄ ነው የሚሆነው። ቀጥሎ ያለው ስራ የስራ አስፈጻሚ ኮሚቴውን ማደራጀት ነው። በዚህ የዳሰሳ ውጤት ላይ የተመላከቱ በጣም ቁልፍ የሆኑ ጉዳዮች አሉ። እነሱን በመሰረት በማድረግ በቀጣይ ምን ሊሰራ ይገባል የሚል እንደ መሪ እቅድ ያለ ያዘጋጃል ማለት ነው። እንግዲህ እነዚህ ነገሮች ከሰራ በጣም ጠቃሚ ነው። ቀጥሎ እንደገና የግንኙነት መድረኮች ተዘጋጅተው ወደ ትግበራ እንሻገራለን ማለት ነው። በዚህ ደረጃ የሚንቀሳቀስ ነው የሚሆነው። አሁን በዋናነት የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ትኩረት ይሄ የተቋቋመው መድረክ፣ በተለይ የመድረኩ ስራ አስፈጻሚ ኮሚቴ ወደ ውጤታማ እንቅስቃሴ እንዲገባ ማስቻል ነው ቅድሚያ የምንሰጠው ጉዳይ ማለት ነው።
ብሔራዊ የብዝሃ ሕይወት መድረክ ከ170 በላይ ተቋማት የሚሳተፉበት ነው። ይህም የመድረኩን አስፈላጊነት የሚያሳይ ነው ያሉን ዶክተር ኃይሉ አራያ የፔለም ኢትዮጵያ ኮንሰርቲየም ዋና ዳይሬክተር ናቸው።
የመድረኩ አስፈላጊነት ሁሉም በየአቅጣጫው ሙከራ ያደርጋል ለመጠበቅ፣ ብዝሃ ሕይወትን ለመጠበቅ ሙከራ ቢያደርግም ግን የተበተነ ነው። ስለዚህ ሁላችንም የሚመለከተን ወይ ደግሞ ይመለከተናል የምንል አካላት አንድ ላይ ሆነን አስበን ምክረ ሀሳብ ማመንጨት የምንችልበት፣ የምንወያይበት፣ ለሌላም ሀሳብ የምናቀርብበት ነገር ይጠቅመናል። ስለዚህ ይሄኛው ወሳኝ የሆነና ለሚሰሩ አካላትም፣ ለህብረተሰቡም፣ ለተፈጥሮ ሀብት እንክብካቤውም፣ ለመንግስታዊ ፖሊሲ አውጪዎችም ለሁሉም ስለሚጠቅም ይሄ በጣም አስፈላጊ ነው ነው የምለው። ሁሉም አካላት አንዳንዱ ለጥናት የቀረቡ፣ አንዳንዱ ለማህበረሰብ የተፈጥሮ ሀብት እንክብካቤ የቀረቡ ወይም አብረው የሚሰሩ፣ አንዳንዶቹ ደግሞ እንደ አጥፊ ተብለው የሚቆጠሩም ወይም ደግሞ እንደ የተፈጥሮ ሀብት አጉዳዮች ተብለው የሚገመቱ፣ የእምነት ተቋማት ደግሞ በአብዛኛው ሰፊ ስራ እየሰሩ ግን recognized ያልሆኑ ናቸው። ስለዚህ በ negative ም በ positive የሚታሰቡ ናቸውና አንድ ላይ ሆነው ሲማከሩ ግን የተሻለ ስራ ይሰራሉ፣ ይግባባሉ። ምክንያቱ የማን ክፍተት ነው ያለው፣ ምን ጎድሎት ነው በዛ መልክ የሚሄድ ያለው ተብሎ ሊታይ ይችላል። ለምሳሌ የእምነት ተቋማት ብዙ ነገሮች ከህብረተሰብ ጋር ቅርበት ስላላቸው እነሱ ያሉትን ሊሰማ ይችላል። ግን ብዙዎቹ ፕሮጀክት በሚታይበት ጊዜ እነሱን ግምት ውስጥ አይገቡም። አሁን መከላከያ እንደ ዝርዝሩ ላይ አላየሁትም እንጂ ሌሎች ሀገሮች በጣም እዚህ ስራ ላይ፣ biodiversity conservation ስራ ላይ መከላከያ በትክክል ይሰራል። እኛም አንድ ጊዜ የድሮ ተቋም Institute for Sustainable Development የሚባል እያለው መከላከያም ጭምር ነበረ እየጠራን የምናካሂደውና ከሌሎች institutions የተሻለ እነሱ ባሉበት ቦታ conservation የሚሰራበት ነበረ። ስለዚህ እነዚህ ግምቶች ውስጥ ሊገባ የሚችለው አንድ ላይ ስትሆን ነው። አንድ ላይ ስትሆን ትማከራለህ፣ ጎደሎህን ትሸፋፈናለህ፣ ያለህን ደግሞ ለሌሎች ታካፍላለህና ይሄ በጣም ከምንገምተው በላይ ጥቅም አለው።
በመድረኩ አባል ከሆኑ ተቋማት መካከል የክልል ቢሮዎች ይገኙበታል። ክልሎችን ወክለው ከተሳተፉ ተሳታፊዎች መካከል ከሲዳማ ክልል የመጡት አቶ ሀጌርሳ ሀማሮ መድረኩ ለሀገር ያለውን ፋይዳ እንዲህ ገልጸውልናል።
ይህ መድረክ ዛሬ እዚህ አዳማ የተፈጠረው ሀገራዊ የሆነ የብዝሃ ሕይወት መድረክ በጣም ትልቅ አስተዋጽኦ ያለው ነው። እንደ ሀገራችንም እንደ ክልላችንም በጣም ትልቅ ፋይዳ ያለው ነው። ብዙ አይነት የጥናት ውጤቶች ነው እየቀረቡ ያሉት። ከዚህ ከሚቀርቡት ዋናው የብዝሃ ሕይወት መገኛ የሆኑት ስርዓተ ምህዳሮች ዙሪያ ሰፊ በሀገር ደረጃ የተጠኑት ነው። ይህ ጥናት የክልሎችም ጥናት ስለሆነ የተለያዩ ecosystem ላይ፣ ስርዓተ ምህዳሮች ላይ በ wetland፣ rangeland፣ forest፣ mountain ecosystem ሁሉ በመድረኩ ላይ የቀረበ ስለሆነ ይህ ለሀገራችን እነኚህ ሀብቶቻችን በደንብ በአግባቡ መጠቀም ትልቅ ጠቀሜታ እንዳለው፣ ክልሎችም ለዚህ ትልቅ ድርሻ በተለይም ተፈጥሮ ሀብት biodiversity ሁሉ የ biodiversity መገኛ ስለሆነች ሀገራችንም በዓለም አቀፍ ደረጃ ከፍተኛ hot spot ከሚባሉ ሀገራት አንዱ ስለሆነች ከፍተኛ ፋይዳ ያለውና ትልቅ ጠቀሜታ የሚሰጥ ለሀገራችንም ብሎም ለክልላችን በክልላችን ደረጃ ሊጠበቁ የሚችሉ ያልተጠበቁ ያልሰራናቸው ብዙ ስራዎች ስላሉ ትልቅ ጠቀሜታና ትልቅ ፋይዳ ያለው ነው። ከዚህ በፊት platform ብዝሃ ሕይወት መድረክ እስከ ታች ስራዎቹ ቢኖሩም ወጥ ሆነ ከዚህ ካሁን በኋላ ለሚሰራው ስራ መሰረት ያለ ነገር ስለሆነ በጣም ትልቅ ፋይዳ ይሰጣል ብዬ ነው የሚያምነው።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠቃልላል። ሳምንት ዳግም እስክንገናኝ ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።